السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮቻችን እንደምንውላችሁ እንደምን አምሽታችኋል? መሐመድ አቡ አሚራ ነኝ። እሙ አሚራ አለች፣ አሚራ አለች፣ ሐሙዲ ሐሙዲ ይዛ ተኝቷል። ሰላም አለይኩም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮቻችን እንደምንውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ድረስ ወንድማችሁ ካሊድ መሐመድ አቡ አሚራ እንዲሁም ባለቤቴ እሙ አሚራ፣ አሚራ ካሊድ፣ ሐሙዲ ካሊድ አለ። እንግዲህ ያው ዛሬ የምንገኘው ከግቢያችን እዛው ቤታችን ግቢ ላይ በር ዘግተን ሐሙዲ የግድ የፀሐይ ብርሃን ማግኘት ስላለበት እሱን በጠዋት ፀሐይ ምናምን እያልን ነው። እኛም ቁርስ ተፍ ተፍ እያልን ነው። እስኪ እኛ ጋር አብራችሁን ቆዩ። አንዳንድ ጥያቄዎችም በ comment የመጡ አሉ። እነሱንም ለመመለስ እንሞክራለን። አብራችሁንም እኛ ጋር ቁርስ ትበላላችሁ። ያው እንግዳ መቼም ቤታችን መጥቶ በባዶ አይመለስም ብለን ነው። እስኪ እንግዲህ የዛሬው ፕሮግራማችንን ቢስሚላ ብለን እንጀምራለን። እንግዲህ የዛሬውን ቁርስ አሚራ እንደዚህ አድርጋ አዘጋጅታልናለች። ሁሉም አለ ተሞልቷል። ዳቦ ያው ከውጭ መግዛት ካቆምን ብዙ ጊዜ ሆኖናል። ምክንያቱም እዚህ የቤት ዳቦ ነው የምንጠቀመው። Anyway እስኪ አብራችሁ እንብላ። تفضل አሚራ የምትይው ነገር ምንድን ነው? ምን ያሳፍርሻል? Okay, anyway تفضلوا እንብላ ቢያቸዋ።
እንብላ።
حياكم الله።
حياكم الله።
አሚራ ነይ ነይ ማማ አሚራ። حياكم الله تفضلوا ብለናል። እንግዲህ ያው ዛሬ ፕሮግራማችን ውጭ ነው ብያቸዋለሁ። እዚህ ሐሙዲ ያለ፣ እዚህ አሚራ አለች። መልእክት አለሽ?
እንብላ።
እንብላ።
ፉል አለ፣ ሐላዋ አለ፣ ዳቦ አለ፣
ማር አለ፣
ማር አለ፣
የሌለ የለም። ሁሉም ነገር ሞልቷል።
ሻይ አለ።
ሻሂ በአንዋዒ ነው እና anyway تفضلوا ብለናል። ቢስሚላህ እንብላ አብረን። እንግዲህ በ comment የተጠየቅናቸው ጥያቄዎች አሉ። እነሱም እስኪ አንድ በአንድ ለመመለስ ሞክራለን። እኔም አሚራም ዝግጁ ነሽ ማሚራ? የምትችይውን ትመልሻለሽ። ቢስሚላህ። የመጀመሪያው ጥያቄ እንግዲህ የሚሉት የየት ሀገር ልጆች ናቸው ነው። ሁለታችንም የራያ ልጆች ነን። እኔም የራያ ልጅ ነኝ። እሙ አሚራም የራያ ልጅ ነች። ያው ሁለታችንም የራያ ልጆች ነን። ራያ ብዙ ጊዜ ብዙ ሰው አያውቀው መሰለኝ። ራያ ያው የመጀመሪያው ራያ የሚባለው በአማራ ክልልና በትግራይ ክልል ድንበር ላይ የሚገኝ ከተሞች ናቸው። ያው ራያ ላይ ትግርኛ ይነገራል፣ አማርኛ ይነገራል፣ ኦሮምኛም ይነገራል። አንዳንድ ቦታዎች በተለይ ትልልቅ ሰዎች ኦሮምኛ ይናገራሉ ራያ ላይ። ራያ ያው ብዙ ባህል አለው። እሱም በሰፊው በሌላ ጊዜ በፕሮግራም መለስበታለሁ። ያው ሁለተኛውን ጥያቄ ደግሞ አንቺ መልሽ። ከተጋባችሁ ስንት ዓመት ሆናችሁ ነው የሚለው?
ከተጋባን 3 ወር ይቀረዋል ለ6 ዓመት ማለት ነው።
ለ6 ዓመት ያው 5 ዓመት ከምናምን ማለት ነው።
ከምናምን ማለት ነው። ኢንሻአላህ ሁለት ልጆች አፈራን።
አልሐምዱሊላህ። መጀመሪያ ሙራ ካሊድ፣ ከዛ ደግሞ መሐመድ ካሊድ አላህ ረዝቆናል። ኢንሻአላህ አላህ ካለን ደግሞ ያው ስንት ልጅ ትፈልጊያለሽ? እስኪ እኔ ልጠይቅሽ። እኔ በግል
ወላሂ አላህ እንግዲህ በቃ እስከሚለኝ እወልዳለሁ።
በቃ ማለት ስንት? ለምሳሌ?
ስድስት።
ስድስት ልጅ? ኧረ ባለ ብቻ። እኔ ደግሞ ቢያንስ 12 ደርዘን። ምክንያቱም አያቴ ወደ 30 ምናምን ልጆች አሉት። ቢያንስ የእሱን እንኳን ሩብ መሆን መቻል አለብን።
ኢንሻአላህ።
ያላ ጉዳም። እሺ።
አሁን ጥያቄያችን የሶስተኛ ጥያቄያችን ያው እዚህ ሀገር ከመጣችሁ ስንት አመታችሁ ነው?
እዚህ ሀገር ከመጣን ያው እንግዲህ ሁለታችንም የተለያየ ጊዜ ሆነና እኔ 12 ዓመት ያው ረመዳን 15 ረመዳን ነው እዚህ ሀገር የገባሁት። የዛን ጊዜ ሲል 12 ዓመት ይሆነኛል። ማሚራ 8 ዓመት።
የኔ ኢንሻአላህ ወደ 8 እየሄድኩ ነው።
ወደ 8 ዓመት የተጠጋች ነው። ሁለታችንም ተቀራራቢ ነው እና ብዙ ነገር ያጋጥማል። ስለ ሳውዲ አረቢያ ላይ ከመጣን ብዙ ነገር አጋጥሞናል። እኔም እሷን በግል ብዙ ገጠመኞች አሉ። እሱም በሌላ ቪዲዮ እንመለስበታለን። አራተኛው ጥያቄ ያው እንግዲህ ኢትዮጵያ ነው እንደ ያላችሁት፣ አካባቢያችሁ አረንጓዴ ነው፣ አካባቢያችሁ ሁለመናችሁ ኢትዮጵያ ያላችሁ ነው የሚመስለው የሚል ጥያቄ ነው የመጣው። ኢትዮጵያ አይደለንም ያለነው ያው እዚሁ እናንተ ከምኖሩበት ሳውዲ አረቢያ ነው ያለነው። ግን አካባቢያችን ያው በተፈጥሮ አረንጓዴያማ ነው፣ ቀዝቃዛ ነው፣ ዝናባማ ነው። ስለ አልባ ከዚህ በፊት አሚራ ጠቅሳለች። ያው ብዙ ነገሩ ይመቻል። Fruit ምናምን እርካሽ ነው። ብዙ ነገር አለው ስለ አልባ። ቁልቋል አለ፣ ብርቱካን አለ፣ ማንጎ አለ፣ መዝራ አለ፣ እርሻ አለ እና ያው የቤት ኪራይም ርካሽ ነው። ከዚህ በፊት እሷ ብዙ ነገር ጠቅሳለች። የምትይው ነገር አለ ማለት ያው ስለ አልባ ብዙ ነገር ተጠቅሷል። ከዚህ በኋላም ኢንሻአላህ አንድ ቪዲዮ ይዤላችሁ እመጣለሁ። የአልባህን አካባቢ ብዙ ሀይቆች አሉ፣ ሸለቆዎች አሉ፣ ወንዞች አሉ። በጣም ደስ የሚል አካባቢ ነው። Anyway ሰዎቹም ጥሩ ሰዎች ናቸው። የአልባህ ሰዎች ዛህራን ይባላሉ። እንግዲህ ያው ሰፊ መረጃ ከዚህ በኋላ አንድ ቪዲዮ ይዤላችሁ እመጣለሁ። ሌላ ወደ አምስተኛ ጥያቄ።
ያው አምስተኛው ጥያቄ ስራችሁ ምንድን ነው የምትሰሩት?
ስራችን እንግዲህ ያው እኔ የግል ስራ ነው የምሰራው። የግል ስራ አለኝ እዚህ ከምኖርበት አካባቢ። የአበሻ ቀሚስ ያው ልክ እንደ overtime በግል ሰዓት በትርፍ ሰዓት የምሰራው ስራ ነው። Important ስራ አይደለም፣ ወሳኝ ስራ አይደለም። ያው በትርፍ ጊዜ እንደዚህ ጁማ፣ ከሚስ ምናምን እዚህ free ስሆን ወደ ጅዳ በመሄድ የምሰራው ስራ ነው። ያው ግን እንደዛም ሆኖ በጣም አልሐምዱሊላህ በጣም ብዙ ተቀባይነት አለው። በጣም ብዙ በፌስቡክ ያው ብዙ ደንበኞች አሉ። አሜሪካም፣ አውሮፓም፣ ካናዳም የተለያዩ ሀገሮች እንልካለን። አልሐምዱሊላህ እስካሁንም እየላክን ነው። ስራችን ያው ተቀባይነት አለው። እንግዲህ እንደ overtime የምሰራው ስራ ነው። ሌላ ስራ ያው ሚስጥር ሆኖ በግል ነው የምንቀሳቀስ፣ የግል ጉዳይ አለኝ። እማሚራ በአረብኛ እዚህ ሀገር ላላችሁት እንዲረዳችሁ ኮፌራ ነች፣ የኮፌራ ባለሙያ ነች። ያው የፀጉር ስራ፣ ሜካፕ ምናምን፣ ያው በውጭ ሀገር ላላችሁት እንዲረዳችሁ ያው beauty salon፣ beauty hair designer እና makeup artist ነች። እማሚራ ምንድን ነው surprise ኡ ለእህቶቻችን ያሰብሽው? ባለፈው ያናገርሽኝ እስኪ ንገሪያቸው አንቺ።
አዎ እሱ ምንድነው ያው እህቶቻችን ያው ሰው ቤት ከሚሰሩ እኔ አንድ ቀን ኢንሻአላህ አሁን ስለወለድኩ ነው ልጄን ከጠነከረ በኋላ ሐሙዲ ኢንሻአላህ እኔም የራሴ ዩቲዩብ ከፍቼ ያው ላስተምር እዚህ ባይሆንም ያው በየሄድንበት በሙያችን እንሰራለን እና ኢንሻአላህ ይሄን አስቤያለሁ። አንድ ቀን አሳያችኋለሁ እንዴት እንደሆነ እንዴት እንደሚሰራ።
ሙሉ ስራውን።
ሙሉን ስራውን ሰርቼ ኢንሻአላህ ለእናንተም አካፍላለሁ።
አዎ እዚህ ሀገርም መቼም አላህ ብሎላቸው ወጥተው ከሰሩ፣ ኢትዮጵያ ሀገራቸውም ሄደው ከከፈቱ ኢንሻአላህ ይማራሉ፣ ታስተምሪያቸዋለሽ።
ይማራሉ።
አላህ ጀዛሽን ይክፈልሽ። በነገራችን ላይ መስራት ነውር አይደለም። ምክንያቱም የሰው ልጅ በዚህ ባለው ሙያ እዚህ ምግብ ሙያተኛ ከሆነ ሀገሩ ላይ ሄዶ ምግብ ቤት ከፍቶ ህዝቡን ማገልገል ራሱን ቢጠቀም ቆንጆ ነው። ፀጉር ቤትም እንደዛ በሙያው ሀገራችንን ማገልገል መቻል አለብን እና ያው ኢንሻአላህ መቼ እንጠብቅ?
ኢንሻአላህ አላህ ሲል ቀን ያው ልጄ ከጠነከረ በኋላ አንድ ቀን ኢንሻአላህ አስቤ አስተምራችኋለሁ።
ያላ በሉ ወደ ስድስተኛ ጥያቄ እንሄዳለን። ነበር ጠዋት፣ አሁን ደግሞ ያው ንፋስና ደመና አካባቢ ስለሆነ ወደ ቤት ገብተናል። Anyway ስድስተኛው ጥያቄ እናንተ ለምንድን ነው ብዙ ጊዜ የምትወጡት? 24 ሰዓት ገደብ አልተደረገም ወይ? ኮሮና አትፈሩም ወይ ነው። ያው ማሚራ እኛ አካባቢ እስከ ስንት ሰዓት ነው?
እስከ ሰዓት 3 ነው። ችግር የለበትም። ከሰዓት 3 እላፊ ግን አለ።
በነገራችን ላይ አትውጡም ብንባል ወይ ደግሞ ውጡ ብንባልም ራሱ ወይ ደግሞ ቢፈቀድልን ራሱ በአሁኑ ሰዓት ጊዜው አስፈሪ ስለሆነ ቤታችን አርፈን መቀመጥ መቻል አለብን። ያው ከዚህ በፊት vlog ኣችንን እንዳያችሁት የመጀመሪያ vlog የሰራነው ያው ሱፐርማርኬት ነበር የሄድነው። ሁለተኛው ደግሞ ሐሙዲን ለማስገረዝ ነው እንጂ ከዛ ውጭ አብዛኛውን ሰዓት ቤት ነው የምንውለው። Even በዚህ ሰዓት ከጠዋት አንስተን እስከ ሰዓ 3 ባለንበት ጊዜ ራሱ አንወጣም። ብዙ ጊዜም ቤት ነው የምንቀመጠው። ለማንኛውም እንግዲህ ያው ብዙ ጥያቄዎች ነው የመጡልን። ከሰዓት አንጻር የተወሰነውን ለመመለስ ተገደናል። ያው እንግዲህ ወሳኝ ወሳኝ የሚሉትን ጥያቄዎች ነው የመለስንላችሁ። ያው ሌሎች ጥያቄዎች ካላችሁ ደግሞ comment ላይ ያስቀምጡ። በካሊድ ቲዩብ ዘና ፈታ እንደምትሉ አንጠራጠርም። አሁንም ኢንሻአላህ ያው አላህ ብሎ ደግሞ ይሄ ኮሮና በሽታ ከሄደልን አዳዲስ ቪዲዮዎችን ከተለያዩ የሳውዲ አረቢያ የተለያዩ ከተሞችን እንዲሁም ወደ ሌሎች ሀገሮች በመሄድ አንዳንድ መረጃዎችን፣ መዝናኛዎችን፣ information ኦችን ለእናንተ እናቀርባለን። በእኛ ፕሮግራም ዘና ፈታ እንደምትሉ አልጠራጠርም። በዚህ አጋጣሚ ያው መርሳት የሌለባችሁ ነገሮች አሉ።
Share እና comment፣
Like እንዲሁም subscribe በማድረግ የካሊድ ቲዩብ የቤታችን አጋር የሆኑ።
Like
ስለተከታተላችሁን አመሰግናለሁ። ወንድማችሁ ካሊድ መሐመድ አቡ አሚራ፣
እኔም አሚራ።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ደህና ሁኑ።